ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ መስከረም 15 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ መስከረም 15 ቀን 297 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክፉ እየተነካ ልቡ እየተነካ።
በቅድሚያ የምን ትሆናላችሁ ፖለቲካ በሚል ርዕስ የቀረበውን የዕለቱን ሀተታ በማስከተል በየሳምንቱ አርብ የሚቀርበውን ከአድማጮች የተላኩልንን መልእክቶች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
በቤኒሻንጉል ጉሙዝ መተከል ዞን ዳንጉር ወረዳ ደንገዝ ከምትባለው ቀበሌ ሐሙስ መስከረም 14 ቀን ምሽት ላይ ማንነታቸው ያልታወቀ አሸባሪዎች ከ20 በላይ ሰዎች መግደላቸውን የአካባቢው ነዋሪዎች ለዜና ተቋሞች ገልጸዋል። ችግሩ ሊፈጠር እንደሚችል ቀደም ብሎ ስጋት የነበረ ቢሆንም በባለስልጣኖች በኩል የተወሰደ የጥንቃቄ እርምጃ ባለመኖሩ ነው ተብሏል። በሌላ በኩል በዚሁ ዞን በቡለንና ወንበራ ወረዳዎች በንጹሃን ላይ ጉዳት ሲያደርሱ የነበሩ አምስት አሸባሪዎች መገደላቸውንና ከ20 በላይ የሆኑት ደግሞ ከተለያዩ የጦር መሳሪያ ጋር በቁጥጥር ስር የዋሉ መሆናቸው የአካባቢው ባለስልጣኖች ገልጸዋል። በርካታ ዜጎች ገንዘባቸውን በጸጥታ ኃይሎች እየተዘረፉ መሆኑ እየተነገረ ነው። ከጥቂት ቀናት በፊት የአገዛዙ ቁንጮ የጸጥታ ኃይሎች በህገ ወጥ መንገድ ሲዘዋወር የተገኘው ገንዘብ ወስደው ለራሳቸው እንዲጠቀሙበት በአደባባይ በመናገሩ መመሪያ በመስጠቱ ምክንያት ዜጎች ለዓመታት ለፍተው ያገኙትን ገንዘብ በአዲሱ ብር ለመቀየር ሲንቀሳቀሱ በጸጥታ ኃይሎች የተነጠቁና በሌሎችም ሰዎች ጥቆማ ገንዘባቸውን ያጡ ሰዎች መኖራቸው ለመገንዘብ ተችሏል። በዚህ ምክንያት ቁጥራቸው ቀላል ያልሆኑ ሰዎች ገንዘባቸውን ወደ ባንክ ወስደው ለመቀየር እየፈሩ መሆናቸውንም ከተገኙ መረጃዎች ለማወቅ ተችሏል። በሌላ ዜና ደግሞ 180 ሺህ ብር የሆነ ከመቀሌ የመጣ የሐሰት ገንዘብ የተያዘ መሆኑ ተነግሯል። ሁለት ግለሰቦች ከሰራተኞች ጋር በመመሳጠር ወደ ካሳንቺስ በሚገኘው የንብ ባንክ ውስጥ ለማስገባት ሲሞክሩ እጅ ከፍንጅ የተያዙ መሆናቸውን የፌዴራል ፖሊስ ኮሚሽን አስታውቋል። ገንዘቡ ከትግራይ መምጣቱ የታወቀው መቀሌ በታተመ ማሸጊያ የተጠቀለለ በመሆኑ ነው። ሰሞኑን በጋሞ ዞን የጣለው ከፍተኛ ዝናብ የመሬት ናዳ በማስከተሉ በሰው ሕይወትና በንብረት ላይ ጉዳት ማድረሱ ተነገረ። በናዳው ምክንያት ከቆጎታ በሚባለው ወረዳ ውስጥ ነዋሪዎች የሆኑ ሶስት ሰዎች ሕይወታቸውን ሲያጡ አንድ ሰው ደግሞ የአካል ጉዳት እንደደረሰበት ታውቋል።
በወረዳው የሚገኙ 176 የቤተሰብ አባላት ያሏቸው 21 አባወራዎች ከቤት ንብረታቸው ተፈናቅለዋል ተብሏል። በዞኑ ቁጫ በሚባል ወረዳ በደረሰው ተመሳሳይ አደጋ ደግሞ 25 የቤተሰብ አባላት ከቤት ንብረታቸው የተፈናቀሉ መሆናቸውን ተነግረዋል። ከባህር ዳር ወደ አዲስ አበባ በሚወስደው መንገድ ላይ መንገደኞች እየተጉላሉ መሆናቸውን ሰሞኑ በተደጋጋሚ ሲነገር ቆይተዋል። በሳምንቱ መጀመሪያ አካባቢ ወደ አዲስ አበባ የሚመጡ ሁለት አውቶቡሶች በኦሮሞ አካባቢ ታግደው ወደ ደጀን እንዲመለሱ የተደረጉ መሆናቸው ሲታወቅ፣ ባለፉት 3 ቀናት ደግሞ እገዳው ተጠናክሮ በመቀጠሉ መንገደኞች በከፍተኛ ደረጃ እየተማረሩ መሆናቸው ለዜና ተቋሞች ከሰጡት መረጃ ለማወቅ ተችሏል። የአማራና የኦሮሞ አካባቢ ባለስልጣኖች በየፊናቸው በሰጡት ማብራሪያ ከመስቀል ጋር በተያያዘ ጠበቅ ያለ ፍተሻ እየተደረገ እንጂ እገዳ እንደሌለና መንገዱ ክፍት መሆኑን ተናግረዋል። በሌላ በኩል የአዲስ አበባ ፖሊስ ኮሚሽነር በሰጠው መግለጫ ከመስከረም 30 በኋላ መንግስት የለም በማለት አንዳንድ ክፍሎች አመጽ ለማስነሳት እና ህዝቡንም ደም ለማቃባት እያሰሩ መሆናቸው ገልጾ ህብረተሰቡ ከማስጠንቀቁም በላይ ፖሊስ አስፈላጊውን ዝግጅት እንዳደረገ ገልጿል። በተያያዘ ዜና ብርሃኑ ጁላ የተባለው የወታደሩ ሹም በቴሌቪዥን ባደረገው ቃለ ምልልስ ከመስከረም 30 በኋላ መንግስት የለም በማለት የፈለግነውን እናደርጋለን የሚሉ ሁሉ ተቀባይነት የላቸውም፣ ካሉም እርምጃ እንወስድባቸዋለን ብለዋል። ግለሰቡ ህገ መንግስት ተብዬውን ጥሶና ምርጫ አካሂዶ የራሱን አስተዳደር በመሰረተው በወያኔ ላይ ግን ለምን እርምጃ እንዳልወሰደ አላብራራም። ለማንኛውም የይስሙላ ምርጫ በማካሄድ የህዝብ አመኔታ እንደማይገኝና ህዝብ በቃኝ ብሎ ከተነሳ እስከ አፍንጫው የታጠቀ ወታደር ምንም ያህል ኃይል ቢኖረው ሊያፍነው ወይም ሊያግደው እንደማይችል ግለሰቡ ከዓለም ሀገሮች ተመክሮ በተለይም ከጎረቤታችን ከሱዳን ትምህርት ሊወስድ ይገባል የሚሉ በርካታዎች ናቸው። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።